ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በድጋሚ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናችን በቀጥታ ወደ እናንተ እየደረሰ ነው የሚገኘው። አሁን 7 ሰዓት ሆኗል። ከዜናዎቹ ጋር ሮዛ መኮንን ነኝ። አብራችሁን ሁኑ። የጽንፈኛው የህወሓት ጁንታ አመራሮች ያሉበትን ለሚጠቁም ዜጎች የማበረታቻ 10 ሚሊዮን ብር ሽልማት እንደሚሰጥ የመከላከያ ሚኒስቴር አስታወቀ። ጥቆማውን በመስጠት የዜግነት ኃላፊነታቸውን ለሚወጡ ዜጎች ስማቸው ሳይጠቀስ ሽልማቱ እንደሚበረከትላቸውም ነው ሚኒስቴር መስሪያ ቤቱ ያስታወቀው። ቶማስ ኃይሉ።
ጥቅምት 24 ጁንታው የትህነግ ቡድን በኢፌዴሪ መከላከያ ሰራዊት አባላት ላይ ኢሰብአዊ ጥቃት ፈጽሞ ባንዳነቱን በገሃድ በማስመስከሩ በህዝብ ድጋፍ፣ በመንግስት ጥንቃቄ በተሞላበት አመራርና በመከላከያ ሰራዊት ፍጹም ኢትዮጵያዊ ጀግንነት በተካሄደ ህግን የማስከበር ወታደራዊ ዘመቻ ጁንታው ፍጹም ሽንፈትን ተከናንቧል። ነገር ግን ጁንታው በተበታተነ ሁኔታ መሸሸጊያውን ፍለጋ በከፍተኛ ስጋት ውስጥ ስለመሆኑ የመከላከያ ሚኒስቴር በሰጠው መግለጫ ጠቁሟል።
ወያኔ አሁን ተደራጅቶ መዋጋት የማይችልበት ደረጃ ላይ መድረሱንና የተበታተነ ኃይል መሆኑን፣ የተበታተነ ኃይል ደግሞ በተበታተነበት ይዞ ሲንቀሳቀስ የነበረው ማቴሪያልም ጥሏል። ከሚጠቀምባቸው ተሽከርካሪዎች ወርዶ በእግርም መጓዝ ከጀመረ 2 ሳምንታት አልፈዋል። ይህ የተበታተነ ኃይል በተለያዩ ጫካዎች፣ በተለያዩ ዋሻዎች፣ በተለያዩ ሸጦችና የተለያዩ ቦታዎች ላይ ሕዝብ በሚያውቃቸውም በማያውቋቸው ቦታዎችም ላይ ተበታትነው እንደሚገኝ፣ በመኪና መጓዝ የማይችልበት ሁኔታዎች ተፈጥሮ ሲጠቀም የነበረው መኪናም ጥሎ በእግር መንቀሳቀስ የጀመረባቸው ሁኔታዎች የታየበትና በየደቂቃዎች ከፍተኛ ስጋት ውስጥ ከአሁን አሁን ወደ ሕግ ተይዤ እቀርባለሁ የሚል ከፍተኛ ስጋት ውስጥ በየደቂቃዎች እየቆጠረ ያለ መሆኑን ነው ለመግለጽ የሚቻለው።
ታዲያ ህግን የማስከበር ዘመቻው እንዲጠናቀቅ የጁንታውን አመራሮች ለህግ በማቅረብ ከወዲሁ የህዝብ ድጋፍ አስፈላጊ ስለመሆኑም በመግለጫው ተገልጿል።
እነዚህ ጁንታ ቡድኖች የወያኔ አንኳር የሆኑ አመራሮችን ከያሉበት ቦታ እንዲያጋልጥ ህዝባችን ከፍተኛ እና ወሳኝ የሆነ ሚና ይጠበቅበታል። ለዚህም የትግራይ ህዝብና ሁሉም ኢትዮጵያዊ ዜጋ ጥቆማ በመስጠት በማጋለጥ የዜግነት ኃላፊነት እንዲወጣ እና ይሄ ደግሞ የዜግነት ግዴታ እንደሆነ የሚታወቅ ነው።
የጁንታው አመራሮችና ርዝራዦቻቸው እንዲያዙ ጥቆማውን ለሚያደርጉ ዜጎችም የማበረታቻ 10 ሚሊዮን ብር ሽልማት የመከላከያ ሚኒስቴር ማዘጋጀቱም ተገልጿል።
በልዩ ሁኔታ ጥቆማውን ያቀረበ ማንኛውም ዜጋ ለጠቆመው ሽልማት የሚውል የማበረታቻ ገንዘብ ከተቋማችን ከመከላከያ 10 ሚሊዮን ብር ተመድቧል። ይሄ ማለት ሰራዊታችን ለሚሰራው ጠላትን ኃይል አሳዶ ለፍርድ ለማቅረብ ለሚያደርገው ጥረት ህዝባችን ከጎናችን በነፃም ቢሆን ሲያገለግል እና ሲያግዘን እንደነበረ ሁሉ አሁንም በልዩ ሁኔታ ይህንን ሽልማት ተቋማችን አዘጋጅቷል።
የጁንታው አመራሮች እንዲያዙ ሀገራዊ ኃላፊነታቸውን ለሚወጡ ዜጎች ታዲያ ስማቸው ሳይጠቀስ ሽልማቱ ይበረከትላቸዋልም ነው የተባለው።
የዜግነት ኃላፊነት ለሚፈጽሙ ወገኖች ስማቸው ሳይገለጽ በምስጢር የሚሰጥ ማበረታቻ ነው። ይህ ገንዘብ በቀጥታ ሽልማቱን በተግባር ለፈጸሙ ወገኖች የሚውል በጀት ተቋማችን እንደበጀተ እንዲታወቅልን እና ከዚህ ተነስተውም ድጋፍ እንዲደረግልን ጥሪ እያቀረብን፣ ከማንኛውም ዜጋ ጥቆማውን የሚቀበልና የኦፕሬሽን ስራዎችን የሚሰራው ደግሞ ቀጥታ የመከላከያ ሰራዊት አመራሮችና አባሎች ይሆናሉ።
ጥቆማውን ለመከላከያ ሰራዊት፣ ለፌዴራል ፖሊስና ለደህንነት አካላት በአካል ማቅረብ እንደሚቻልም ተገልጿል።
የጽንፈኛው የትህነግ ታጣቂ ቡድንን ለመደምሰስ በተካሄደው የሕግ ማስከበር ዘመቻ የሪፐብሊካን ጋርድ አይነተኛ ሚና ነበራቸው። ሪፖርተራችን ሰለሞን ጸጋዬ ከአንዲት የሪፐብሊካን ጋርድ ጋር ከራስ አንደበት ቆይታ አድርጓል።
ስሜ መሰረታዊ ወታደር ተስፋነሽ ጋቢሶ እባላለሁ። መጀመሪያ ክፍሌ መሰረታዊ ወታደር መሰረታዊ ኮማንዶ Republican Guard ነኝ። Republican Guard መሆኑ አንጻር የተሰጠው ግዳጅ ወጥተናል። ግዳጅ ወጥተን የመጣነው ትግራይ ክልል ነው። ውጊያ ነው፣ ቀጥታ ውጊያ ነው የገባነው። እንደመጣን ውጊያ ገባን። ስንገባ በጀርባ ነው የገባነው። Republican Guard ለነሱ ለማፈን ጀርባ ገብተን እያባረርን እያባረርን ወደ እስፓልት ስናወጣ፣ ከጫካ ወደ እስፓልት ስናወጣ ከእስፓልቱ በላይ ያለው በኩል ተራራ ላይ እነሱ ተቀምጦ ነበረ። ብዙ ሰው ኃይል ነበረ። ከዛ እኛ ሜዳ ላይ ነው ያለው፣ እነሱ ተራራ ላይ ነበሩ። ከዛ ጥይቱ ላይ ሳፍን ሮጥን ስናመልጥ ሮጥን አምልጠን ከለላና መከታ ሰው ስንይዝ ግማሽ ሰው ወደ ግራ ስሮጥ እኔ ወደ ቀኝ ሮጥኩ። ወደ ቀኝ ሩጬ ሮጦ ሮጦ ነው የደረሱ። ሲደርሱ ያዝኩ ክላሽ ስለሆነ ከለላና መከታ ራሴ ያዝኩ። ምሽግ ነው። ምሽግ ይዤ በምሽጉ እዛው ተኞ እነሱ ደርሶ አላየውኝም። እኔ ተኝቼ ራሴ መመሳሰል ነገሮች አሉ። ተመሳስዬ አቧራ ለብሼ እነሱም እኔ አላየውም። ያው 2 ቀን ሙሉ ነው እኔ ላይ የተዋጉ፣ ማታም ቀንም ማለት ነው። ማታም ቀን ድሽቃ ወሳይግሩ አንዱ እኔ ላይ ነው የነበረ፣ ግን እነሱ አላየውም። ያው እነሱ እጅ ገብቻለሁ አላየውም እንጂ እነሱ እጅ ገብቼ ነበርኩ አላየውኝም። ራሴ የተማርኩ ከለላና መከታ ስላለኝ አቧራ ለብሼ ተመሳስዬ ስላለው አላየውኝም። እዛ 2 ቀን ሙሉ የተዋጉ ዋሉ። ማታ እየተዋጉ አደሩ። ነጌቶ እስከ 10 ሰዓት የተዋጉ ነበረ። ከዛ የኛ ሰው ኃይል ሲበዛ ለቆ ወጡ። እነሱ ምሽጉ ለቆ ሲወጡ እኔ ደግሞ አድሬ ቀንም ተነስቼ ከርኩ ሰው የለም የኛ ሰው አጠገብ። ለምን እነሱ ምሽግ ላይ ስለነበርኩ መጀመሪያ አባረን የገባነው የእነሱ ምሽግ ስለሆነ እዛ ነበርኩ። በቃ ብቻዬ ስለሆንኩ ተነስቼ ከርኩም ሌላ ሰው ይይዛል ብዬ እዛው ተኝቼ 10 ሰዓት ተነስቼ ማታ ሌሊት 10 ሰዓት ማለት ነው። 10 ሰዓት ተነስቼ ወደ እግረኞች ያሉ ቦታ ኋላ ወረዳ ወጥቼ ብቻ 10 ሰዓት ማታ ሌሊት ተነስቼ ሩቅ ነው መንገዱ። ለምን ተኩሱ የኛ ስለሆነ ሄድኩ። እግረኞች አገኘሁ። እግረኞች አግኝቼ አሃዱ እየፈለግኩ አጋጣሚ አሃዷ ደግሞ መጀመሪያ ምሽግ የያዘነው ቦታ ተገናኝቼ እነሱ ጋር ያው የሰው ኃይል ጋር ተገናኝቼ እዛ ነበርኩ። ሌላ ከዛ በኋላ ያለው አሁንም እየተዋገን እየተዋገን መተናል። ሌላ ግዳጅም ከተሰጠም እንዋጣለን ያልኩኝ። አመሰግናለሁ።
እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስታዬን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ።
እርስዎ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት ዕድለኛ ማድረግ እንዳለብን እናውቃለን። ከታህሳስ 1 እስከ የካቲት 15 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የዕድል ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሎት ገጸ በረከት ባለ ዕድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢቲቪ አራት ማዕዘን ዜናችን እንደቀጠለ ነው የሚገኘው። የህወሓት ጁንታ ቡድን ማንነትን መሰረት በማድረግ የፈጸማቸው ወንጀሎች የሀገሪቱን ሕግና የዓለም አቀፍ ስምምነቶችን የጣሰ መሆኑን የቡሌ ሆራ ዩኒቨርሲቲ የሕግ ምሁራን ገልጸዋል። የጥፋት ቡድኑን ወንጀል ለዓለም አቀፉ ማህበረሰብ ማሳወቅ እንደሚገባም የሕግ ባለሙያዎቹ ተናግረዋል። ለኢትዮጵያ ዜና አገልግሎት ዘገባ ቤተልሔም ጥጋቡ።
ኢትዮጵያ የፈረመቻቸው ዓለም አቀፍ ስምምነቶች፣ ደንቦችና መርሆዎች የሀገሪቱ ሕጎች አካል ተደርገው ቢወሰዱም የህወሓት የጥፋት ቡድን እነዚህ የህግ ማዕቀፎችን በመጣስ ወንጀል ሲፈጽም ቆይቷል። ይህን ያሉት የቡሌ ሆራ ዩኒቨርሲቲ የህግ ምሁራን ቡድን ለፈጸመው የሀገር ክህደት ወንጀል የተጀመረው ህግን የማስከበር ዘመቻ ወንጀለኞችን ለፍርድ አደባባይ በማቅረብ ሊቋጭ ይገባል ብለዋል።
እነሱ ያደረጉት በሌሊት ያደረጉት ሳይዘጋጅ or ምግብ እንዳይበላ ውሃ እንዳያገኝ አድርጎ የሚያደርጉት ነገሮች በጄኔቫ እና በሄግ convention፣ especially በጄኔቫ ኮንቬንሽን እየተከለከሉ ናቸው። በጣም እየተከለከሉ ነው። አሁን ለምሳሌ በሌሊት መጥቶ የሰሜን እዝ የሚባለው ላይ የወሰዱት እርምጃ በህጉ በጄኔቫ or በጦርነት ህጉ ቋንቋ steal the war ይባላል። ሰርቆ መምታት ማለት ነው።
በዩኒቨርሲቲው የህግ መምህርና ዓለም አቀፍ የሰብአዊ መብት ተመራማሪ ጥሶ ጎበና እንዳሉት ደግሞ መንግስት ስለ ጥፋት ቡድኑ ወንጀል በተጨባጭ ለዓለም አቀፉ ማህበረሰብ ማሳወቅ አለበት።
የአንድ የሀገር መከላከያን ማጥቃት ህገ ወጥ ነው፣ የሀገር ክህደት ነው። አንድ አጠቃ እንበል እና ተጠቃ፣ ስታጠቃም ስታደርግም at least መሆን ያለብህ መርህን ጠብቀ ሂደቱን ጠብቀ ነው መሆን ያለበት። እና ማይካድራ ላይ የተከሰተው ኢትዮጵያዊ ናቸው፣ ሰላማዊ ምንም አርሶ አደር ነው፣ የራሱን ህይወት ነው የሚኖረው። አማራ ነህ or በአማራነታቸው በሌላ የፈለግከው ልትሆን ትችላለህ። የራስህ ህዝብ ነው። For your surprise 27 ዓመት 28 ዓመት ራሳቸው ያስተዳደሩ የገዙት ህዝብ ነው። መልሰ በየትኛው ሞራል እንደምታጠቃ ከባድ። ስለዚህ አንደኛ ይሄ ነው የተጣሰው ከዓለም አቀፍ መርህ አንዱ ይሄ ነው። ሁለተኛ ደግሞ የምታደርሰው የምታጠቃው ቦታ እንደሚገደበው ሁላ የምታደርሰው ጥቃት ራሱ የተገደበ ነው መሆን፣ proportional ነው መሆን ያለበት።
በማይካድራ በንጹሐን ዜጎች ላይ የተፈጸመው ማንነትን መሰረት ያደረገ ጭፍጨፋ የጦር ወንጀል መሆኑንም ተናግረዋል።
የተጣሱ ህጎች የዓለም አቀፍ ህግም ስለሆኑ በእርግጥ የዓለም አቀፍ ህጉንም ኢትዮጵያ በ international jurisdiction ኑ ማየት ትችላለች። የትኛውም ሀገር ኬንያ ማየት ይችላል፣ ኤርትራ ማየት ይችላል፣ ሁሉም ማየት ይችላል። International ህግ እስከሆነ ድረስ ማለት ነው። ግን ከተፈለገ ወደ international court ኡ መውሰድ ይቻላል። Ad hoc tribunal or ጊዜያዊ ፍርድ ቤት አይነት ነገር አቋቁሞ ይህን ጉዳይ ከግብ ማድረስ መጨረስ አለብን ማለት ነው። ስለዚህ መንግስት እነዚህን ሰዎች ወደ ህግ እንዲቀርቡ መስራት አለበት ማለት ነው።
መንግስት በትግራይ ክልል የወሰደው ህግን የማስከበር ዘመቻ የሀገር ህልውናን የማስቀጠል እርምጃ በመሆኑ መሰል ጽንፈኞች ዳግም ህዝብንና ሀገርን እንዳያውኩ ትምህርት የሚሰጥ ነው ብለዋል ምሁራኑ። የትግራይ ክልል በአጭር ጊዜ ውስጥ ወደ መደበኛ እንቅስቃሴና ልማት እንዲመለስና ህዝቡ መደበኛ አገልግሎቶችን እንዲያገኝ መደረጉንም ተገቢ ብለውታል የህግ ምሁራኑ።
ሰው መሪ ማግኘት መቻል አለበት። እዛ የፈረሰ መሰረተ ልማቶች የተደረጉ የተሰሩ ጥፋቶችን መልሶ የማስተካከልና ህዝቡም service ማግኘት ስላለበት ምርጫውንም በህጋዊ way እንዲከናወን ለማድረግ የሚያስችል ተቋምና አደረጃጀት ያስፈልጋል ብዬ ነው የማስበውና በዛም መንግስት አሁን እየወከለ ያለው እዛ አካባቢ እየተደረገ ያለው ተገቢ ነው።
ሆኖም ክልሉ በፍጥነት ወደ ልማቱ እንዲመለስ መላው የኢትዮጵያና የትግራይ ህዝብ ለተቋቋመው ጊዜያዊ አስተዳደር ድጋፍ ማድረግ እንዳለባቸውም ጠቁመዋል።
የጁንታው ኃይል በትግራይ ክልል የተለያዩ አካባቢዎች የኃይል አቅርቦት አውታሮች ላይ ጉዳት ማድረሱን ተከትሎ ህብረተሰቡ ለበርካታ ማህበራዊ ችግሮች መጋለጡ የሚታወቅ ነው። በአሁኑ ጊዜ የኢትዮጵያ ኤሌክትሪክ አገልግሎት የኃይል አቅርቦቱን በአንዳንድ አካባቢዎች በማስጀመርም ላይ ነው የሚገኘው። ከዚህ ጋር በተያያዘ በኢቲቪ አራት ማዕዘን ዜናችን ተጨማሪ መረጃዎችን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተላ በስልክ መስመራችን አድርሰውን ነበር። ተከታትለን እንመለስ።
እንግዲህ በትግራይ ክልል ውስጥ የነበሩ የኤሌክትሪክ አገልግሎት መሰረተ ልማቶች ከፍተኛ ጉዳት ስለደረሰባቸው ሙሉ በሙሉ በሚባል ደረጃ በትግራይ ክልል ውስጥ ያሉት ከተሞች እና የገጠር ቀበሌዎች የኤሌክትሪክ አገልግሎት ተቋርጦባቸው ነበረ። እነዚህን የተቋረጠባቸውን አካባቢዎች ከኢትዮጵያ ኤሌክትሪክ ኃይል ጋር ተቀናጅተን እየሰራን ነው ያለ ነው። የኢትዮጵያ ኤሌክትሪክ ኃይል ከማመንጫ ማከፋፈያ ጣቢያና ከፍተኛ ከኃይል ማስተላለፊያ መስመሮች ከ132 እና ከዛ በላይ ያሉትን እየሰሩ ነው ያሉት። የኢትዮጵያ ኤሌክትሪክ አገልግሎት ደግሞ የቮልቴጅ መጠናቸውም 66 እና ከዛ በታች ያሉትን፣ ማለትም በከተሞች ውስጥ ያሉትን የ distribution network ስራዎችን እየሰራ ለህብረተሰቡ ኤሌክትሪክ የማዳረስ ስራ ነው የሚሰራው። በዚህ አግባብ እንግዲህ አሁን የመከላከያ ሰራዊታችን የትግራይ ክልል አካባቢዎችን ነጻ ካወጣቸው ጊዜ ጀምሮ እነዚህን መሰረተ ልማቶች መልሰን በመጠገን ወደ አገልግሎት እንዲገቡ እየተደረገ ነው ያለው። በመጀመሪያ በዚህ በራያ በኩል ያለውን ቀደም ሲል እንግዲህ በትግራይ ክልል ውስጥ የነበሩት የእኛ ሰራተኞቻችን በተለያየ ምክንያት ያው ስራ ላይ ከቢሮአቸው በዚህ በችግሩ ምክንያት እንትን ብሎ ነበረ። ስለዚህ ምንድነው ያደረግነው? ከአማራ ክልል ያሉትን የእኛን ሰራተኞች በራያ በኩል እንዲገቡ በማድረግ በዛ አካባቢ ያሉትን ከተሞች ማለትም ቆቦን፣ አላማጣን፣ ዋጃ፣ ጥሙጋ፣ ኮረም፣ ማይጨው እና መሆኒን ሙሉ በሙሉ ጠግነው ኤሌክትሪክ እንዲያገኙ አድርገዋል ማለት ነው። በተመሳሳይ ሁኔታም አሁን በመቀሌ አካባቢ ያለውም team ወደ ስራ ገብቷል። መቀሌና አካባቢ ያሉትንም ከተሞች መስመር ወይንም መሰረተ ልማቶችን ጠግኖ መቀሌ እንዲሁም ደግሞ ኩያ፣ አዲ ጉዶምና በቅርቡም ደግሞ አዲግራትና ውቅሮም ኤሌክትሪክ አግኝቷል። በተመሳሳይ አሁን በዚህ በምዕራብ ማለት ነው እዛም ያሉትን ከተሞች ተጠቃሚ ለማድረግ እየተሰራ ነው ያለው። ነገር ግን ዋናው ማስተላለፊያ መስመር ከሁመራ ተከዜን ሽሬ እንዳስላሴ ወደዛ የሚሄድ መስመር አለ 230 ቮልት። እሱ አሁን እየተጠገነ ነው። በኢትዮጵያ ኤሌክትሪክ ኃይል እየተሰራ ነው ያለው። ጎን ለጎን ደግሞ የእኛ የጥገና ቡድን በአማራ ክልል በኩል ገብቶ የጥገና ስራዎችን ለሁመራ ከተማ ሁመራን፣ ዳንሻን፣ ባይከር፣ አዲረመጽና አብድራሲ አካባቢ ያሉትን ከተሞች ጠግኖ ለኤሌክትሪክ ልክ ወደ substation ኑ በሚገባበት ጊዜ ኤሌክትሪክ እንዲያገናኙ ዝግጅት እየተደረገ ነው ያለው ማለት ነው። እና እነዚህ በዚህ ደረጃ ነው ያሉት። እንግዲህ የደረሰው ጉዳት እጅግ በጣም ከፍተኛ ስለሆነ ወደ ገጠርም የሚገቡ ሌሎች አካባቢዎችም አሉ ከተሞች፣ እንዲሁም ደግሞ ወደ ሽሬ ሽራሮ አካባቢም በተመሳሳይ ሁኔታ የጥገና ስራ እየተሰራ ነው ያለው። ይሄ ጥገና እንደተጠናቀቀ እነዚህም አካባቢዎች በቅርብ ጊዜ አገልግሎት የሚያገኙ ይሆናሉ ማለት ነው።
የሐዋሳ ሞያሌ መንገድ ግንባታ ከኢትዮ ኬንያ የንግድ ልውውጥ ባሻገር ለቀጣናዊ የኢኮኖሚ ውህደት የሚኖረው አስተዋጽኦ ከፍተኛ መሆኑ ተገለጸ። 500 ኪሎ ሜትር የሚሸፍነው መንገድ የሀገራቱን ጠቅላላ ሀገራዊ ምርት በማሳደግ ቀጣናው በ2025 ሊያሳካ ያቀደውን የንግድ ልውውጥ ምጣኔ ይደግፈዋል ተብሏል። ስሌማን አባይ።
አፍሪካ ከአውሮፓውያኑ ቅኝ አገዛዝ ከተላቀቀች ማግስት አንስቶ አህጉሪቷን በፖለቲካ፣ ምጣኔ ሀብት በተለይም በመሰረተ ልማት ማስተሳሰር የልጆቿ ህልም ነበር። የትራንስ አፍሪካ ሃይዌይ አህጉር አቋራጭ የመንገድ ፕሮጀክትም የዚህ ስኬት ማሳያ ነው። ከሰባቱ የትራንስ አፍሪካ ሃይዌይ መንገድ መስመሮች ውስጥ ኢትዮጵያ የምትካተትበት ከካይሮ እስከ ኬፕ ታውን የተዘረጋ ነው። ኢትዮጵያን ጨምሮም ሱዳን፣ ኬንያ፣ ታንዛኒያ፣ ዛምቢያና ቦትስዋናም በመንገዱ እየተሳሰሩ ናቸው። ሰባት መስመሮች ያሉት የመንገድ ፕሮጀክቱ በአፍሪካ በጠቅላላው 60 ሺህ ኪሎ ሜትር የሚሸፍን ነው። ኢትዮጵያ የተሳሰረችበትና እስከ ኬንያ ድንበር ድረስ የሚያገናኘው የሐዋሳ ሞያሌ የኮንክሪት አስፋልት መንገድና የሞያሌ የጋራ ፍተሻ ጣቢያም ተጠናቆ አገልግሎት የጀመረ ሲሆን፣ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ መንገዱ ለቀጠናው ምጣኔ ሀብታዊ ትስስርና ውህደት ከፍተኛ ፋይዳ ይኖረዋል ብለዋል።
Trans African Highway የሚባለው ከካይሮ ተነስቶ ኬፕ ታውን የሚሄደው የአፍሪካ ሀገሮችን ከሰሜን ወደ ደቡብ ለማስተሳሰር የሚዘረጋው ትልቁ የአፍሪካ አውራ ጎዳና ነው እና basically በኢትዮጵያ ውስጥ ከአዲስ አበባ ጀምሮ ሞያሌ አድርጎ ሞምባሳ ድረስ የሚሄደው ኮሪደር ውስጥ በእኛ በኩል ከሐዋሳ ሞያሌ ያለውን 500 ኪሎ ሜትር 6.3 ቢሊዮን ብር የሚገመት በአፍሪካ ልማት ባንክ ፋይናንስ አድራጊነት የሚሰራ ነው።
ከዛ ባሻገር እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይም የምስራቅ አፍሪካ የኢኮኖሚ እና የማህበራዊ ውህደትን ቻምፒዮን የሚያደርጉት ስለሆነ ይሄ የጎረቤት ሀገሮችን፣ በምስራቅ አፍሪካ ያሉ ሀገሮችን ለማስተሳሰር እንዲመች ከዚህ ለትራንስፖርቱ፣ ለማህበረሰቡ፣ ለእቃ ለንግድ ግብይት የሚሆን አንድ stop border አብሮ ነው የተገነባው ማለት ነው።
በሞያሌ የተገነባው የኢትዮጵያና ኬንያ የጋራ ፍተሻ ጣቢያም ከመንገዱ ጋር ተጠናቆ ወደ ስራ የገባ ሲሆን፣ ይህም ቀደም ባሉ ጊዜያት ይባክን የነበረ ጊዜና ገንዘብን በከፍተኛ መጠን የሚያስቀር ይሆናል። ቀደም ሲል አሽከርካሪዎችና ዜጎች በሁለቱም ሀገራት የጉምሩክ፣ የጤና ፍተሻ፣ የደረጃ መዳቢ ወዘተ ጣቢያዎች መቆም ይጠበቅባቸው ነበር። የጋራ ፍተሻ ጣቢያውም ይህን በማስቀረት በንግድ ልውውጡ ላይ ከፍተኛ ትርጉም ያለው ለውጥ ያመጣል ያሉት ኢንጂነር ሀብታሙ ተገኝ ናቸው።
አሁን ኬንያ የምትሄድ ከሆነ ጉዳይህን በሙሉ እዚህ ጨርሰህ መሄድ ነው። ከዛ የምትመጣ ከሆነ ከዚህ ጨርሰህ መሄድ ነው፣ ለ commodity ም ለሰው ማለት ነው። እና ትልቅ complex ነው እዚህ ጋር ያለው።
የኢትዮጵያ መንገዶች ባለስልጣንም ኢትዮጵያ ከቀጠናዊው የመሰረተ ልማት ኔትወርክ ጋር ሰፊ ትስስር ትፈጥር ዘንድ ታላላቅ የመንገድ ግንባታዎች ማከናወኑን ነው ዋና ዳይሬክተሩ ኢንጂነር ሀብታሙ የገለጹት።
በአጠቃላይ ከአዲስ አበባ ጀምሮ እስከዚህ ድረስ ኢትዮጵያ 31.2 ቢሊዮን አካባቢ የመንገድ መሰረተ ልማት ላይ invest እያደረገች ነው ያለችው። ከአዲስ አበባ ሞጆ ተነስቶ የሚመጣው ከሞጆ ሐዋሳ አሁን በ express እየገነባና ያለ ነው፣ 13.4 ቢሊዮን አካባቢ የሚያወጣ ነው። ይሄ 6.3 ሚሊዮን። ከአዲስ አበባ አዳማ የሚመጣው ወደ 11 ቢሊዮን። ስለዚህ ይሄ ኮሪደር ልክ እንደ ጅቡቲ ኮሪደር ሁሉ ትልቅ ኮሪደር ነው።
የአፍሪካ ልማት ባንክ ጥናት እንዳስቀመጠው ይህ የመንገድ መሰረተ ልማት ኬንያ በሞምባሳ ወደብ በኩል ወጪና ገቢ የምታደርገውን የሸቀጥ መጠን በ900 ሺህ ቶን የሚያሳድገው ይሆናል። ይህም ኢትዮጵያ በባህር አጓጉዛ ከምታስገባው ሸቀጥ ውስጥ 20 በመቶውን የሚሸፍን ነው የሚሆነው።
የሚኒስትሮች ምክር ቤት ኢትዮጵያን አፍሪካዊት የብልጽግና ተምሳሌት እንድትሆን ያስችላታል የተባለውን የ10 ዓመት እቅድ ባሳለፍነው ሳምንት ማጽደቁ ይታወሳል። ምክር ቤቱ ባካሄደው 92ኛ መደበኛ ስብሰባ ላይ ከ2013 እስከ 2022 ዓ.ም በረቀቀው ሰነድ ላይ ተወያይቶ የልማት መሪ እቅዱ ሀገር በቀል የእድገት አቅጣጫ የተከተለ፣ በዘርፎች መካከል ሊኖር የሚገባውን ትስስር የሚያጎለበትና በቀጣይ 10 ዓመታትም የሚያተኩርባቸውን የልማት ምሰሶች የለየ መሆኑ ተገልጿል። ከዚሁ ጋር በተያያዘ በኢቲቪ አራት ማዕዘን ዜና እወጃችን የ10 ዓመት እቅዱን ይዞ የተነሳውን የኢትዮጵያን ሁለንተናዊ ስኬት የሚያረጋግጥ ነው ያሉት የፕላንና ልማት ኮሚሽን ምክትል ኮሚሽነር ዶክተር ነመራ ገበየው፣ በምጣኔ ሀብት ረገድ ደግሞ ከፖሊሲ እስከ ስትራቴጂ ጠንካራ ተቋማትን በመፍጠር ሁሉን አቀፍ ተጠቃሚነትን ማረጋገጥ ዋና ግቡ ስለመሆኑ ጠቁመዋል።
ኢኮኖሚ ዘርፍ ካየነው ጥራት ያለውን የኢኮኖሚ እድገት በማረጋገጥ ዜጎች ተጠቃሚ እንዲሆኑ፣ የምናመጣውን ብልጽግና ደግሞ የጋራ ብልጽግና እንዲሆን ሁሉም የልማቱ ነው ተጠቃሚ መሆን አለበት ብለን በዛን እንደዛ ነው strategic pillar ኡ ተለይቶ በዛ ልክ የሚሰራው። ይህንን ለማድረግ ደግሞ የሚያስፈልገውን አጠቃላይ የማክሮ ኢኮኖሚ management ስርዓታችን ጠንካራ መሆን አለበት። የምንገነባቸው ስርዓታቶችም የ financial ዘርፍ ስርዓትም ሊሆን ይችላል። የዘርፎችንም የምናስተዳድርበት ስርዓቶች ሊሆኑ ይችላሉ። ከፖሊሲ እስከ የተለያዩ ስትራቴጂዎች እነኚህን ጠንካራ በማድረግ ምርትና ምርታማነትን በማሳደግ ያንን የምንፈልገውን ጥራት ያለው እድገትን በቁጥር ብቻም ሳይሆን ጥራት ስንል ሁሉም ዜጎች ተጠቃሚ የሚሆኑበት ምርታም ነው፣ የእኛም productivity ማሳደገን በዓለም ደረጃ ተወዳዳሪ የምንሆንበትና ሌሎች ሌሎችንም ከውስጡ የያዘ የልማት እቅድ ነው ማለት ነው።
ዜጋ ተኮር ሀብትን ከማረጋገጥ ጋር በተያያዘ ሰፊ የብልጽግና ምህዳር መፍጠር ወሳኝ ነው ያሉት ምክትል ኮሚሽነር ዶክተር ነመራ፣ እቅዱ ከሌሎች ጊዜያት የሚለይበት ብዙ ባህሪዎችና ዘርፎች ማካተቱ መሆኑንም ተናግረዋል።
ይሄ የእቅድ ዝግጅት 2 ዓመት ነው የፈጀው። 2 ዓመት የፈጀበትም አንዱ ምክንያት የተለያዩ ዘርፎችን ነው ዘርፍን የሚመሩ ሚኒስቴር መስሪያ ቤቶች፣ በዛውም ልክ ደግሞ ተዋረድ ለሚኒስቴር መስሪያ ቤቶቹ ተጠሪ የሆኑ፣ በዛውም ልክ ደግሞ በክልል ደረጃ የነበሩትን የተለያዩ አስፈጻሚ አካላትን ባሳተፈ ሁኔታ ነው የተሰራ። ይኸውም በጣም ለየት ያደርገዋል። በሌላ በኩል ደግሞ content ኡን ካየን የተለያዩ ነው ከአሁን በፊት ለየት ባለ ሁኔታ የተካተቱ ብዙ ብዙ pillar ኦች አሉ።
ከአሁን በፊት እቅዶቻችን exclusively የኢኮኖሚ እድገት ላይ ብቻ ያጠነጠነ ነበር። አሁን ግን እኛ ከዛ ሰፋ አድርገን በብልጽግና ደረጃ ማየት አለብን። ልማትም በጣም broader በሆነ horizon ማየት አለብን። የኢኮኖሚውን ነው ማቀድ ብቻም ሳይሆን በማህበራዊም ዘርፍ፣ በፖለቲካ ስርዓቶች ነው administratively ም ያሉትን ነገሮች ባካተተ ሁኔታ ነው broadly በዛን sense የተዘጋጀው። እነኚህ ሁለቱ ለየት ያደርጉታል።
ሚድሮክ ኢንቨስትመንት ግሩፕና የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጋራ ለመስራት ስምምነት አደረጉ። የሚድሮክ ኢንቨስትመንት ግሩፕና ኢቢሲ ያደረጉት ስምምነት የሁለቱንም ተቋማት የጋራ ተጠቃሚነት ባረጋገጠ መልኩ የሚፈጸም ይሆናል። አስማረ ብርሃኑ።
የሚድሮክ ኢንቨስትመንት ግሩፕ በሀገሪቱ በግብርና፣ በማኑፋክቸሪንግ፣ በማዕድንና በተለያዩ የንግድ ስራዎች የተሰማራ ተቋም ነው። ተቋሙ በእነዚህ የልማት ስራዎች ላይ ቅኝት የሚያደርግ ሳምንታዊ የቴሌቪዥን ፕሮግራም ለማዘጋጀት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር የመግባቢያ ሰነድ ተፈራርሟል። ሚድሮክ በኢኮኖሚው ላይ የላቀ ተሳትፎ ያለው በመሆኑ በጋራ ለመስራት የተደረገው ስምምነት ሁለቱንም ተቋማት ተጠቃሚ እንደሚያደርግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስፈጻሚ አቶ መስፍን ደረጀ ተናግረዋል።
በቢዝነሱ ውስጥ ግንባር ቀደም የሆነ የኢንቨስትመንት group ነው። ስለዚህ ይሄ ከኢቢሲ ጋር ሳምንታዊ የቴሌቪዥን ፕሮግራም ለመስራት ስንስማማ በየሳምንቱ የ30 ደቂቃ ፕሮግራም አጠቃላይ የኢንቨስትመንቱ እንቅስቃሴ፣ የቢዝነሳቸው እንቅስቃሴ በ editorial ፖሊሲያችን መሰረት የመግባቢያ ስምምነት አድርገናል በዛሬው ዕለት። ስለዚህ ሚድሮክ ኢንቨስትመንት ግሩፕም ተጠቃሚ ነው የሚሆነው። እኛም እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን በጣም ተጠቃሚዎች ነን፣ በጣም ደስተኞች ነን።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ የተቋማቸውን የስራ እንቅስቃሴ በሰፊው ለሕዝብ ለማድረስና ኢቲቪ ባለፉት ዓመታት ተቋሙን በማስተዋወቅ የነበረው ሚና አብረው ለመስራት ምክንያት እንደሆናቸው ገልጸዋል።
የግድ አጋር ያስፈልጋል። ስለዚህ ኢትዮጵያ ውስጥ ደግሞ እንደኛ ትልቅ የሆነ ብሔራዊ ተቋም ስለሆነ ኢቲቪን የመረጥነው በዛ ነው። ሌላው የመረጥንበት ባለፈው አንድ ዓመት ከኢቲቪ ጋር የእኛን ፕሮጀክቶች ለሕዝብ በማስረዳት ረገድ ኢቲቪ በጎ ስራ ስለሰራ እሱን appreciate ስለምናደርግ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የሚድሮክ ኢንቨስትመንት ግሩፕ ለሀገር ልማት አንድ ዓላማ ያላቸው ተቋማት በመሆናቸው ወደፊትም ለጋራ ግብ አብረው የሚሰሩ መሆኑን በኢትዮጵያ ብሮድካስቲንግ ኮርፖሬሽን የገበያ ልማት ስራ አስፈጻሚው አቶ ዮሴፍ ዮናስ ተናግረዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በጣም ትልቅ የሀገር ሀብት ነው። በጣም በርካታ ስራዎችን ነው የሚሰራው። እንደምታውቁት የኢቢሲና የሚድሮክ ኢንቨስትመንት ግሩፕ አብሮ መሆን የጋራ ግብ አላቸው። የጋራ ግብ የሚሰራ በሀገር እድገት ላይ በጣም ትልቅ ትልቅ ስራ አብሮ የመስራት ጉዳይን አብሮ ይሰራሉ ተብሎ ይጠበቃል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ሚድሮክ ኢንቨስትመንት ግሩፕ የተፈራረሙት ስምምነት ለአንድ ዓመት የሚቆይ መሆኑም ታውቋል።
በመቀለ ከተማ ልዩ ስሙ ገብርኤል ተብሎ በሚጠራው አካባቢ ጁንታው ለጦርነት ዓላማ ሊያውለው በድብቅ ቀብሮት የነበረ 13 የነዳጅ ታንከር ተገኘ። በታንከሩም ከ200 ሺህ ሊትር በላይ ነዳጅ መገኘቱ ታውቋል። በመከላከያ ሰራዊት የ25ኛ ፈንቅል ክፍለ ጦር ሁለተኛ ብርጌድ አንደኛ ሻለቃ ምክትል operational አዛዥ ሻምበል ዮሐንስ ማቴዎስ እንዳስታወቁት ጁንታው ለጦርነት ዓላማ አስቦ በድብቅ ቀብሮት የነበረው 13 የነዳጅ ታንከር በመከላከያ ሰራዊቱ አሰሳ በቁጥጥር ስር ውሏል። ጁንታው የትግራይ ሕዝብ በነዳጅ እጥረት እንዲቸገር በማድረግ ዘርፎ ለራሱ እኩይ ዓላማ ቀብሮት ቆይቷልም ተብሏል። የተደበቀው ታንከር እንዲገኝ የአካባቢው ማህበረሰብ ከፍተኛ አስተዋጽኦ አድርጓል ያሉት ሻምበል ዮሐንስ ማቴዎስ በአካባቢው ተቀብሮ ለነዳጅ ማጠራቀሚያ ሊውል የነበረ ተጨማሪ 9 ታንከር መገኘቱንም አንስተዋል። በመቀለ በተደረገው አሰሳ ለህገወጥ ተግባር ሊውሉ የነበሩ ቁሳቁሶች መያዛቸውንም እንደገለጹ የኢትዮጵያ ዜና አገልግሎት ዘግቧል። የተረጋጋ የፖለቲካ ስርዓትን በመገንባት መገናኛ ብዙኃን ሀገራዊ ኃላፊነታቸውን በአግባቡ እንዲወጡ ማድረግ እንደሚገባ አንድ ጥናት ጠቆመ።
ከሀገራዊ ለውጡ በኋላ ብሔርና የመገናኛ ብዙኃን ያላቸውን ግንኙነት የዳሰሰው ጥናቱ ለድረገጽ ውይይት ይፋ ሆኗል። ኮሰም ብርሃኑ ተከታትሎታል።
ከሀገራዊ ለውጡ በኋላ ብሔርና የመገናኛ ብዙኃን ያላቸው ግንኙነት ምን ይመስላል? የተቋማቱና ማንነት፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መዋቅር እንዲሁም የጋዜጠኝነት ሙያዊ ስነ ምግባር በምን መልኩ ተጽዕኖ ውስጥ ወድቋል የሚሉ ጉዳዮችን የቃኘ ጥናታዊ ሪፖርት ይፋ ሆኗል። የጋዜጠኝነትና ተግባቦት ምሁራኑ ዶክተር ተሬ የሸዳልና ዶክተር ሙላቱ አለማየሁ በቅርብ ጊዜ የሚታየውን የኢትዮጵያ የመገናኛ ብዙኃን እንቅስቃሴ በሚመለከት ይፋ ያደረጉት ጥናት ታዲያ ብሔርና የኢትዮጵያ መገናኛ ብዙኃን የተለያዩ ፍላጎቶች ጥቅሞቻቸውን ለማስከበር ማንነትን መሰረት አድርገው ስለመንቀሳቀሳቸው ያትታል።
በጥናቱ ላይ ያቀረብነው ምክረ ሀሳብ ከሀገሪቱ የመገናኛ ብዙኃንና የጋዜጠኞች አሰላለፍ ተነስተን ነው። ይህ አወቃቀር በአብዛኛው የተመሰረተው ማንነትን መሰረት አድርጎ ነው። ይህ ደግሞ የሀገሪቱ መገናኛ ብዙኃን ስነ ምህዳር በብዛት ብሔር ተኮር እንዲሆንና አሰላለፉም የዚህ ነጸብራቅ እንዲሆን አድርጎታል የሚለውን የሚያሳይ ሆኖ አግኝተነዋል።
በተለይ ዶክተር አብይ ወደ ስልጣን ከመጣ በኋላ በርካታ ነገሮች ክፍት ሆነዋል እና ይህንን ክፍት የሆነውን የሚዲያ landscape ወይም የዲሞክራሲ nature በአግባቡ ያለመጠቀም ሁኔታ እንደ አንድ ምክንያት ሊሆን ይችላል። ሁለተኛው position የመያዝ ነው። በቃ አቋም ይዞ የ political ፓርቲዎች፣ የክልል መንግስታት ወይንም ብሔሮች፣ group ኦች እና ሌሎች even ሚዲያዎች ሳይቀር የራሳቸውን አቋም ይዘ
ከ70 ሰዎች በላይ የተሳተፉበት በድረገጽ ይፋ የተደረገው ጥናቱን ተከትሎ አስተያየቶች ተሰንዝረዋል። ለመገናኛ ብዙኃኑ ስነ ምህዳር ውጤታማነት ታዲያ የሀገሪቱን የፖለቲካ ስርዓት በማስተካከል ጤናማ ግንኙነት እንዲኖር ማድረግ አስፈላጊ ስለመሆኑ የተገለጸ ሲሆን፣ በህዝቦች መካከል ልዩነትን የሚሰብኩ መገናኛ ብዙኃንን በጊዜ ማስተካከል ደግሞ ለነገ የማይባል ጉዳይ ስለመሆኑ ተጠቁሟል።
የጋዜጠኝነት ሙያና በብሔርና በፖለቲካ አጀንዳ ቅራኔ ላይ እንደሚገኝም ለመረዳት ይችላል። ጋዜጠኝነት እንደ አንድ professional፣ እንደ አንድ የሙያ ዘርፍ በብሔር ፖለቲካና በፖለቲካ አጀንዳ ላይ እስር ውስጥ እየገባ እንደሆነ በደንብ ለመገንዘብ ችለናል።
የ ethnic ነገር ideology ም አያስፈልግም። Ethnically organize ስታደርግ ምን መሆን ከዛ ብሔር መወለድ ነው የሚያስፈልገው። ስለዚህ ፖለቲካ ጉዳይ ላይ የፖለቲካችን ነገር አትኩሮት ሰጥተን መፍትሄ ልናስይዘው የሚገባ።
ሚዲያዎች በምናዳምጥበት ጊዜ በአሁኑ ጊዜ የ ethnicity emphasis ስናይ እንደ ኢትዮጵያ የት ሄደች የምንልበት ስጋት ላይ ነው ያለነው። ስለዚህ ይህኛውን በምናደርግበት ጊዜ ደግሞ በጣም ልዩ ጥንቃቄ የሚያስፈልገው በ ethnicity ላይ የሚመሰረት any hate speech ወደ genocide እና ወደ እርስ በርስ ግጭት ሊያመራ ይችላል። በሩዋንዳ የተፈጠረው genocide ዝም ብሎ ከመሬት የተነሳ አይደለም። በ hate speech የተጀመረ ነው። ሬዲዮዎች፣ ጋዜጣዎች hate speech ን እያስፋፉ ሲሄዱ ነው ወደ ያን አሰቃቂ ነገር ያየነው ማለት ነው። ስለዚህ ይሄኛውን እንዳይደረግ ልዩ የሆነ መሯሯጥ ያስፈልጋል። ጊዜም የለንም።
ከመጣንበት መንገድ አንጻር የኢትዮጵያ መገናኛ ብዙኃን በአደረጃጀት እንዲሁም በገለልተኝነት ገና አለመዳበሩን የገለጹት የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ምህዳሩን ለመቀየር ሁሉም ኃላፊነቱን ሊወስድ ይገባል ብለዋል።
እንድንወጣ ፍላጎታችን ነው። ከችግሩ እንድንወጣ የአደረጃጀት ችግር እንዳለበት እናውቃለን። የኢትዮጵያ ሚዲያ ነፃ ሆኖ ገለልተኛ ሆኖ የመደራጀት ነገር ላይ ገና ይቀረዋል። የሙያዊነቱ ነፃ አሁንም ጥያቄ የሚነሳበት ነው። በዘርፉ ባሉ ባለሙያዎች ዘንድ ያለው የሙያዊነት ደረጃ ማለት ነው። በትክክል በዚህ ጥናት ላይ እንደተጠቆመው ግን ከፍ ከፍ ያሉ ደግሞ ችግሮች አሁን አሉ። በደንብ ተጋፍጠን ተወያይተንበት ልንፈታቸው የሚገቡ።
በቀጣይም ተከታታይ መሰል ውይይቶች በዳበረ መልኩ በማዘጋጀት የሀገሪቱ መገናኛ ብዙኃን ሀገራዊ ኃላፊነታቸውን እንዲወጡ ማድረግ ትኩረትን ይሻል።
በብዝሃነት ላይ የተመሰረተ አንድነት ከህዝቡ ለሚነሱ የሰላም፣ የልማትና የዲሞክራሲ ጥያቄዎችን ለመመለስ ቁልፍ መንገድ መሆኑን የፌዴራሊዝምና የፖሊሲ ጥናት ባለሙያዎች ገለጹ። የፌዴራሊዝም ልዩነትን በመቀበል አንድ በሚያደርጉ የጋራ እሴቶች ላይ ለመስራት አጋዥ መሆኑንም ጠቁመዋል። ትዕግስት የሻ ነው።
በኢትዮጵያ የፌዴራሊዝም ስርዓት በአገሪቱ ተግባራዊ ከመሆኑ በፊት የተለያዩ እሴቶች፣ የአኗኗር ዘይቤ፣ ባህልና ቋንቋ ያላቸው ህዝቦች ልዩነታቸውን ተቀብለው በሚያስተሳስራቸው ነገሮች ላይ መሰረት በማድረግ ለዘመናት ኖረዋል። የፌዴራሊዝም ስርዓት በህዝቦች መካከል ያለውን ልዩነት ተቀብሎ አንድ የሚያደርጋቸውን እሴቶች ማጎልበት መሆኑንና በልዩነት ውስጥ አንድነትን ማጠናከር መሆኑን የሚገልጹት የዘርፉ ባለሙያዎች ናቸው።
በአንድ ሀገር ውስጥ ባህል ላይ የተመረኮዘ የሆነ ባህል ወይም እሴት ላይ የተመረኮዘ የሆነ የብሔረሰቦች ወይም የባህል group ኦችን ልዩነት አምኖ መቀበል recognition agenda ይሉታል። ከ recognition በኋላ ነው እውቅና ከመስጠት ልዩነት አለ። የተለያዩ ባህል group ኦች አላቸው። ዓለምን የሚያዩበት መነጽር የተለያየ የሆነ የታሪክ አረዳዳቸው የተለየ ሊሆን ይችል ይሆናል። የተለያዩ ስለዚህ ይሄን ነገር recognize ከማድረግ ይጀምራል። ከዚህ በኋላ ነው እንግዲህ የፌዴራሊዝም ይህንን የ recognition አጀንዳ የ institutional አጀንዳ የሚያደርገው፣ ልዩነትን በስርዓት ውስጥ አስገብቶ ምላሽ እንዲያገኙ ማድረግ። አንድነት ግን ማለት ለአንድ ህገ መንግስት ተገዢ መሆን፣ አንድ territorial የሆነ jurisdiction፣ አንድ አካባቢ ውስጥ አንድ ሀገር ውስጥ የሚኖሩ ሰዎች ያላቸው sentimental conviction ነው፣ ለዛ ያላቸው ተአማኒነት።
በብዝሃነት ላይ የተመሰረተ አንድነት የሰላም፣ የልማትና የዲሞክራሲ ስርዓትን መተግበሪያ መንገድ መሆኑንም ባለሙያዎቹ ይናገራሉ።
ሊጨፈልቁህ ነው ወይንም ኢትዮጵያን ሊገነጣጥሏት ነው የሚሉት ሁለቱ ጽንፎች መሰረታቸው በእርግጥ ህብረተሰቡ ዘንድ ያለ ነው ወይ የሚለው ጥያቄ መጠየቅ ያለበት ነው። በዋነኛነት የአክቲቪስቶችና የፖለቲካ ልሂቃን aspiration ወይም ህብረተሰቡን አደራጅተው ለአንድ ዓላማ push ሲያደርጉት የሚጠቀሙት discourse ነው። ብዙ ጊዜ empty ነው፣ ባዶ ነው። አንድነት ግን ማለት ተጨፈላልቆ homogeneous የሆነ አንድ የሆነ ነገር አንድ የሆነ ልብስ ለሁሉም ይበቃል በሚል assumption አይደለም። አንድ ሀገር ውስጥ መኖር፣ ልማትን ማረጋገጥ፣ ዲሞክራሲን ማምጣት፣ ድህነትን fight ማድረግ፣ የሰዎችን collective existence አብሮነትን፣ በሰላም አንድ ሀገር ውስጥ የመኖርን፣ ሰላም ወጥቶ መግባትን challenge ሊፈጥሩ የሚችሉ ነገሮችን avoid በማድረግ ሰው ሰላም እስካለው ጊዜ ድረስ፣ አንድነት እስካለው ማለት ነው፣ ዲሞክራሲ እስካለው ጊዜ ድረስ፣ ልማቱን ማረጋገጥ እስከቻለ ጊዜ ድረስ አብሮነት ሊቆይ ይችላል የሚል assumption አለ።
ኢትዮጵያ ውስጥ ማንም ማንም የሚጨፈልቀው ሊሆንም አይችል ነገር እኮ ነው። ማንም ማን ይጨፈልቃል? አሁን የሚመጣው ምንድነው? አንድ ሀገራዊ ፓርቲ ተመሰረተ ከሚለዋ ግን ሀገራዊ ፓርቲዎች በመላው ዓለም አሉ። በማንኛውም ፌዴሬሽን ስርዓት ሁለት አይነት ፓርቲ አለ። ሀገራዊ ፓርቲ አለ፣ ክልላዊ ፓርቲ አለ። የትም የፌዴራል ስርዓት የሚከተል ሀገር ውስጥ እንደውም የሁለቱ እንትን ለፌዴራል ስርዓቱ ጥሩ ነው ይባላል። አንዱ ወደ መሀል ሲጎትት፣ አንዱ ወደ ዳር ሲጎትት balance ይመጣል ይባላል። እንደውም ለፌዴራል ስርዓት centrifugal እና centripetal force የሚባሉ አሉ። ወደ ውስጥና ወደ ውጭ የሚጎትቱ ይሄ balance ያደርጋል ተብሎ ይወሰዳል።
ህዝብ ለሚያነሳቸው የሰላም፣ የልማትና የዲሞክራሲ ጥያቄ ፌዴራሊዝም ምቹ ስርዓት መሆኑንም አመላክተዋል።
እንደ ቅድመ ሁኔታ የሚነሱ ቁልፍ issue ዎች አሉ፣ ጉዳዮች አሉ። ቀደም ሲል የጠቀስኳቸው አንድ የሰላም ጉዳይ peace and security የምንለው፣ ሁለተኛ የዲሞክራሲ ጉዳይ፣ የህዝብ ድምፅ እና የዜጎች መብትና ፍላጎት ቦታ ማግኘቱ በፖለቲካ ሜዳ ውስጥ political field ውስጥ ትርጉም እንዲኖረው መሆኑ፣ ልማትን ማረጋገጥ። እነዚህን ማረጋገጥ ከቻለ አንድ ሀገር በ logical ትንታኔ ይህ ሀገር ወደ አንድነት የሚያደርገው እንቅስቃሴ የተሳካ ስለመሆኑ ቁልፍ ማረጋገጫዎች ናቸው።
የፌዴራል ስርዓት መጀመሪያ ሳንተገብረው፣ ሳንፈትሸው፣ ሳንመረምረው ዝም ብሎ በዚህም በዛም በሚፈጠሩ ከግንዛቤ ማነስም ሆነ ከሌላ ተንኮላ በተነሱ ችግሮች ስርዓቱን negatively መሳል ጥሩ አይደለም ነው የምወስደው። በትክክል በጥናት ላይ ተመስርተን ችግሮች ካሉ ችግሮቹን ፌዴራል ስርዓቱን በሚያጠናክር መልኩ እንዲፈቱ ነው መስራት ያለብን ብዬ አስባለሁ።
ለሀገሪቱ የተሻለ ሀሳብና ፖሊሲዎችን ለማዘጋጀት ቀጣይነት ያለው የልሂቃን ውይይት ያስፈልጋልም ተብሏል።
የአማራ ክልል ምክር ቤት ምክትል አፈ ጉባኤና የሴቶች ፌዴሬሽን ፕሬዝዳንት ትልቅ ሰው ይታያል ሴቶች ለሕግ ማስከበር ዘመቻው ስኬታማነት ያደረጉትን ሁለንተናዊ ድጋፍ በሰላም ግንባታውም ሊደግሙት እንደሚገባ ተናገሩ። የአማራ ሴቶች ፌዴሬሽን ሁለተኛ ጠቅላላ ጉባኤውን በአንጅባራ ከተማ ሲያካሂድ መጪው ምርጫ የሴቶች መሪነትና ተጠቃሚነት የሚረጋገጥበት እንደሚሆን እንደሚሰራም ተገልጿል። ራሄል ፍሬው።
በክልሉ ሴቶች ስም የተደራጁ ሲቪክ ማህበራት ጥላ ሆኖ በበላይነት የሚመራው የክልሉ ሴቶች ፌዴሬሽን ሁለተኛ ጠቅላላ ጉባኤ ሰባተኛ መደበኛ ስብሰባውን በእንጅባራ ከተማ አካሂዷል። በጉባኤው አባል ማህበራት አቅማቸውን በመገንባት አባላቶቻቸውን በኢኮኖሚ፣ ማህበራዊና በትምህርት ዘርፍ ተጠቃሚ እንዲያደርጉ መሰራቱን የፌዴሬሽኑ ፕሬዝዳንት ወይዘሮ ትልቅ ሰው ይታያል ተናግረዋል።
በክልሉ የሚገኙ የአማራ ሴቶች ማህበር፣ የነጋዴ ሴቶች ማህበር፣ የአካል ጉዳተኛ ሴቶች ማህበርና የሴት ደራሲያን ማህበርና አባሎቻቸውን የያዙ የአማራ ሴቶች ፌዴሬሽን አደረጃጀት በመመስረት የአባላትን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ በተከታታይ 5 ዓመታት በመጀመሪያ ዲግሪ ፕሮግራም 204፣ በሁለተኛ ዲግሪ ፕሮግራም 209፣ በድምሩ 413 አጠቃላይ የሁሉንም ቅንጅት የሚጠይቅ ቢሆንም የሚያበረታቱ ተግባራት ተፈጽመዋል።
በሕግ ማስከበር ዘመቻው ድል የሴቶች ሚና ጉልህ በመሆኑ ምስጋና በቀረበበት በዚህ ጉባኤ ሴቶች ለሰላም ግንባታ ያላቸውን ሚና መጠቀም አስፈላጊ እንደሆነ የተናገሩት የምክር ቤቱ አባላት በኢኮኖሚ ተጠቃሚ ለማድረግ እየተሰራ ያለው ስራ እንዲጠናከር አሳስበዋል።
ፌዴሬሽኑ እውነትም ፌዴሬሽን መሆኑን በደንብ እያረጋገጠ፣ ስራዎቹን scope ኡን እየለየ፣ በዛ ደረጃ ከስር ያሉ አባል ማህበራትን የማጠናከር ስራ ላይ ትኩረት አድርጎ እየሰራ እንደሆነ ለመረዳት ችያለሁና ይሄ በጣም ሊበረታታና በቃ ትክክለኛውን መስመር የያዝንበት ነው ከሚል እምነት አለኝ።
በሕግ ማስከበር ዘመቻው ሴቶች ጉልህ ሚናን የተጫወቱት ለዘመናት ራሳቸውና ቤተሰቦቻቸው ባስተናገዱት የሰብአዊ መብት ጥሰት ምሬት መሆኑን የገለጹት የክልሉ አፈጉባኤና የሴቶች ፌዴሬሽን ምክር ቤቱ አባል ወይዘሮ ወርቅ ሰሙ ማሞ ዛሬም በተለያዩ የሀገሪቱ ክፍሎች ሴቶችና ሕጻናት ላይ እየደረሰ ያለው ግድያና ሰቆቃ እንዲቆም በፌዴሬሽኑ ስም ጥሪ አቅርበዋል።
ትህነግና ትህነግ የሚቀጥረው ተላላኪዎች አሁንም ቢሆን የሚታየው በወለጋ በመተከል የሚታየው ሴቶችና ህጻናት ናቸው እየወደቁ ያሉ፣ እየሞቱ ያሉ። ስለዚህም በመስራት የሴቶች ሚና ምን ነበር የሚለው ለታሪክ የሚተላለፍ ነው። በታሪካችን ታይቶ የማይታወቅ ግፍ ደርሶብናል። በታሪካችን ደግሞ ድል አግኝተናል። ስለዚህ የፌዴሬሽን ለነገው ትውልድ ሲያስተላልፍ የተሰሩ ስራዎች ተቀምረው በጥንቃቄ ለወደፊቱ ከዚህ እንድንማር የሚደረግበት አለ።
ለሀገረ መንግስት ግንባታና ለዲሞክራሲያዊ አስተዳደር ሴቶች ሚናቸው እየጎለበተ እንደሆነ የሚናገሩት የፌዴሬሽኑ ፕሬዝዳንት ወይዘሮ ትልቅ ሰው ይታያል፣ ሴቶች በሰላም ማስከበሩ ያሳዩትን ተጋድሎ በሰላም ግንባታን በመድገም በመጪው ሀገራዊ ምርጫ ንቁ ተሳታፊና ተጠቃሚ እንዲሆኑ ፌዴሬሽኑ ይሰራል ብለዋል።
በየአደረጃጀቶቹ ማን ሴት አለ የሚለው ምሁራን ሴቶችንም ያካተተ profile አዘጋጅተናል። በዚህ profile መሰረት የጎደላቸውንም ስላወቅን ይህን የጎደላቸውን ነገር በአጫጭር ስልጠናዎች እየሞላን ወደ አመራር ሰጭነት ሴቶቹ እንዲመጡ በምርጫ፣ በመታዘብ፣ በመምረጥ፣ በመመረጥ እንቅስቃሴ እንዲያደርጉ ከመንግስትና ከአጋር ተቋማት ጋር በመሆን እንቅስቃሴ እናደርጋለን ብለን እናስባለን። ዛሬም በምክር ቤታችን አንዱ የቀጣይ የጉባኤ አቅጣጫ አድርገን እየመከርንበት እንገኛለን።
በሴቶች የተደራጁ ማህበራት ጥላ የሆነው የአማራ ሴቶች ፌዴሬሽን ለሴቶች ሁለንተናዊ ተጠቃሚነት ትምህርትን ቀዳሚ በማድረግ እየሰራ ሲሆን፣ በ2013 የትምህርት ዘመን በመጀመሪያና በሁለተኛ ዲግሪ ወደ ዩኒቨርሲቲ ያስገባቸው 73 ሴቶችን ጨምሮ 486 ሴቶችን በትምህርት ተጠቃሚ አድርጓል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የስድስተኛውን ሀገር አቀፍ ምርጫ ታማኒነት ከፍ ለማድረግ የተለያዩ አዳዲስ አሰራሮች እንደሚተገብሩ ብሔራዊ ምርጫ ቦርድ ገለጸ። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለኢትዮጵያ ቴሌቪዥን እንደገለጹት፣ በስድስተኛው ሀገር አቀፍ ምርጫ የሚተገበሩ ቴክኖሎጂዎች፣ የመራጮችና የእጩዎች መረጃ አያያዝ እንዲሁም በምርጫ ጣቢያዎች የሚኖሩ ቁሳቁሶች ከባለፉት ምርጫዎች የተለዩ እንደሚሆኑ ገልጸው፣ ይህም ምርጫውን ሂደት ተአማኒ ለማድረግ የሚያግዝ ነው ብለዋል።
የእኛ ምርጫ ቦርድ በሁሉም ነገሮች ትንንሽ የሚመስሉንም ማሻሻያዎችን ጨምሮ ለማድረግ ሰርቷል። ከተራ የምርጫ የመራጮች ካርድ ዲዛይን ጀምሮ በጣም ብዙ ልዩነት አለው እና አሁን ያነዛ ማሻሻያዎች ስናደርግ ነገሩ ቆንጆ እንዲሆን፣ የተሻለ ለአይን የሚማርክ እንዲሆን አይነት ሳይሆን፣ የድሮ የምርጫ የመራጮች ካርድ በዚህ መልኩ ለምሳሌ ተበትኖ ልክ ተቆጥሮ ሄዶ ወደየጣቢያው ለእያንዳንዱ ለሚመጣው መራጭ የሚሰጥ የነበረ በመሆኑ የደረሱ ችግሮች ምንድን ናቸው የሚለውን ሁላችንም እናውቃለን። ያ እንዳይደረግ የሚያስችለን ካርድ እንፈጥራለን ማለት ነው።
በሌላ በኩል በስድስተኛው ሀገር አቀፍ ምርጫ ላይ የሚሳተፉ መራጮች መረጃቸው በአግባቡ ተይዞ ለቀጣዮቹ ምርጫዎች ግብዓት ሆኖ እንዲያገለግልም ነው የገለጹት።
የሚኖረን የመራጮች መረጃ ለመጀመሪያ ጊዜ በ electronic data center ውስጥ እንዲገባና እንዲከማች አስፈላጊውን ነገር በሙሉ አድርገናል እና basically ምርጫ እያንዳንዷ ምርጫ ጣቢያ በ IT system ኣችን ላይ identified የሚያደርጋት ቁጥር አላት። ስለዚህ የመራጮቻችን ማንነት እዛ ላይ ይመዘገባል፣ ቁጥራቸው ይመዘገባል፣ የራሷ ጣቢያ ትመዘገባለች። የ candidate registration ደግሞ ራሱን የቻለ እንደዛው አይነት ነገር አለው እና ከዚህ ምርጫ በኋላ ስንወጣ በጣም ከፍ ወዳለ ዘመናዊነት ሊወስደን የሚችል ትልቅ የሆነ የቴክኖሎጂ መደላደል ሰርተን ነው የምንወጣው።
ዜናችን ቀጥሏል። ተመልካቾቻችን፣ ወደ ውጭ ዘገባችን አምርተናል።